በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። በክርስቶስ ክርስቲያን፣ በወልድ ውሉደ ጥምቀት፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የወላዲተ አምላክ የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ወዳጆች የሆናችሁ፣ ክቡር ብርሃነ መስቀሉ በመስቀሉ ኃይል የታመናችሁ ሁላችሁ ሕዝበ ክርስቲያን ርቱዓነ ሃይማኖት በመላው ዓለም የምትገኙ እንደምን ቆያችሁ? እፎ ሀለውክሙ? ለይኩን ስሙ ለእግዚአብሔር ይትባረክ ወትረ በኩሉ ጊዜ ወበኩሉ ሰዓት። ሰማይና ምድርን ያጸና፣ የሚታየውን የማይታየውን የፈጠረ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁንልን። ወላዲተ አምላክ ቅድስት ድንግል ማርያም፣ ጻድቃን የሰማዕታት የቅዱሳን ሁሉ ረዳት መከታ የሆነች ኪዳነ ምሕረት እመብርሃን እናታችን ክብር ምስጋና ለእርሷ ይሁን። ዛሬ እንደ እግዚአብሔር መልካም ፍቃድ የምንነጋገርበት የትምህርታችን ርዕስ የምትሆነው ለተወሰነች ደቂቃ የእግዚአብሔርን ቃል እንነጋገራለን። የምንነጋገርበት የትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ 26 ከቁጥር 41 ላይ ጌታችን አምላካችን መድህን ክርስቶስ ለሐዋርያቱ የነገራቸውን ትጉሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ተግታችሁ ጸልዩ በሚል ርዕስ ዙሪያ ጥቂት ደቂቃ እንማማራለን። ለእኔ የምናገርበትን አንደበት፣ ለእኛ ለሁላችን የምንሰማበትን አስተዋይ ልቦናን እግዚአብሔር አምላካችን ያድለን። ዛሬ ትንሽ የምንነጋገረው ስለ ጸሎት ይሆናል ማለት ነው። ሶስት ነገሮች እናነሳለን። ጸሎት ማለት ምን ማለት ነው? እግዚአብሔር አምላክ የሚቀበለው ጸሎት ምን አይነት ጸሎት ነው? እንዲሁም ደግሞ ጸሎታችን ተቀባይነት እንዲኖረው በእግዚአብሔር ዘንድ ምን ማድረግ ይገባናል የሚለውን ነገር፣ እነዚህን ነገሮች ይዘን የተወሰነች ነገር እንነጋገራለን። በቅድሚያ የምንመለከተው ጸሎት ማለት ምን ማለት ነው የሚለውን ነው። ይህ ትምህርት በራሱ በጣም ሰፋ ያለ አርዕስት ነው። ብዙ ትምህርትን በሌሎች መምህራንም ከመጽሐፍትም እያጣቀስን መማር እንችላለን ማለት ነው። ነገር ግን በዚህ ሰዓት እግዚአብሔር አምላክ እንዲያስተምረን ባለችው ነጥብ ላይ እንወያያለን። ጸሎት ማለት ጸሎት ብሂል ተናግሮተ እግዚአብሔር ይላል። እግዚአብሔር አምላክን ማነጋገር ማለት ነው። ከእግዚአብሔር ጋር መነጋገር ማለት ነው ጸሎት ማለት። ስለዚህ አንድ ሰው ለጸሎት ራሱን ሲያዘጋጅ ወይም ጸሎትን ሲያስብ ከአምላኩ ጋር መነጋገሩን ያስባል ማለት ነው። ወይም ደግሞ ከአምላክ ጋር የምንገናኝበት ምንድን ነው ማለት ነው? ድልድያችን ነው ማለት ነው። ከእግዚአብሔር ጋር የሚያገናኘን ወይም ደግሞ በምድራዊ አገላለጽ ድልድይ ልንለው እንችላለን። ወይም ደግሞ በዘመኑ ለምሳሌ ኔትወርክ ልንለው እንችላለን። አንድ ነገር ግንኙነታችንን የሚያገናኝልን፣ የእኛንና የተቀባዩን ግንኙነት የሚያሳልጥልን ማለት ነው። ያ ማለት መስመሩ ምንድነው? ጸሎት ነው ማለት ነው። ስለዚህ ጸሎት ማለት እግዚአብሔር አምላክን የምናገኝበት መንገድ እንደማለት ነው። ከእርሱ ጋር የምንነጋገርበት መንገድ እንደማለት ነው። ስለዚህ እግዚአብሔር አምላክን መነጋገርን ያወቀ የተረዳ ሰው ደግሞ እግዚአብሔርን በሚገባው መልኩ ባናገረ ጊዜ የመሻቱንና የሚያስፈልገውን ነገር እግዚአብሔር አምላክ ይፈጽምለታል ማለት ነው። ምክንያቱም እኛ የሰው ልጆች ከእንስሳት በተለየ የተሰጠን ትልቁ ጸጋችን ዘላለማዊ የሆነች ሕያዊት ነፍስ በውስጣችን መኖሯ ነው። እግዚአብሔር አምላክን የሚያስመስለን ያ የእግዚአብሔር አምሳልና መልክ የተቀረጸብን መሆናችን ነው። ስለዚህ እሱን ስለምንመስለው ከእርሱ ጋር ለመነጋገር ዘወትር ራሳችንን ካዘጋጀን በእርሱ ፊት እንደ መልአክ መሆን እንችላለን ማለት ነው። እግዚአብሔርን በሚገባው መልኩ በተረዳ መልኩ ማነጋገር የቻለ ሰው ምንድነው የሚሆነው? መልአክ ነው የሚሆነው። ምክንያቱም የሰው ልጅ በእግዚአብሔር ፊት የመቆም አቅምን የሚያገኘው በጸሎት ስለሆነ ማለት ነው። ለዚህም በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ቅዱስ ገብርኤል መልአክ ምን ብሏል? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል እንሰማለን ማለት ነው። እንግዲህ ከኃያላን መላእክት ወገን የሆነ፣ ብርሃናዊ የሆነ፣ ፍሱሐ ገጽ የሆነ፣ ደስታን የሚያበስር፣ የጌታ የመድኃኔ ዓለም ክርስቶስን መወለድ ያበሰረን ቅዱስ ገብርኤል ዕለት ዕለት በማን ፊት ምቆም ነኝ ብሎ ተናግሯል ማለት ነው? በእግዚአብሔር ፊት ምቆም ነኝ ብሎ ተናግሯል ማለት ነው። ስለዚህ በእግዚአብሔር ፊት የሚቆም ሰው ወይም በእግዚአብሔር ፊት ዘውትር በትጋት የሚቆም ሰው ቅዱሳን መላእክትን ይመስላል ማለት ነው። እነርሱ በእግዚአብሔር ፊት የሚቆሙት ለምስጋና ነው።
ቅዱሳን መላእክት በእግዚአብሔር ፊት የሚቆሙት የሰው ልጆችን ጸሎት ወደ እግዚአብሔር ለማሳረግ ነው። እንዲሁም ቅዱሳን መላእክት በእግዚአብሔር ፊት የሚቆሙት ለነሱ ለሕልውናቸው ምስጋናቸው ምግባቸው፣ ምግባቸው ደግሞ ምስጋናቸው ነው። ስለዚህ እያመሰገኑት ይጠግባሉ፣ ያርፋሉ። እያረፉ እረፍታቸውም ደግሞ ምስጋናቸው ነው። አኮቴቶሙ ስብሐቶሙ ወአኮቴቶሙ እረፍቶሙ ወአኮቴቶሙ ይላል። ምንድነው? እረፍታቸው ምስጋናቸው ነው። የሚያርፉበትም ነገር ያው ስለሆነ፣ ስለዚህ የእግዚአብሔርን ቃል በማመስገን ቅዱሳን መላእክትን መምሰል እንችላለን ማለት ነው። እኛ የሰው ልጆች ነፍስ ከፈቃዳት ስጋ ሰንሰለት ነፃ የምትወጣው ይህንን መንገድ ስንጠቀም ነው። ጸሎት ያልጀመረ ሰው ከስጋ ፈቃድ ነፃ መሆን አይችልም። ወይም ደግሞ ይህን ነገር እኮ መተው እፈልጋለሁ፣ ይህን ኃጢአት እኮ መተው እፈልጋለሁ፣ ከሱስ መውጣት እፈልጋለሁ፣ ከስድብ አንደበቴ እንዲታረም መታረም እፈልጋለሁ፣ ከሐሜት መታረም እፈልጋለሁ። እኛ ሁላችን ውስጣችን ላይ የሚሰማንን ድክመታችንን፣ ውስጣችን የሚሰማንን ጉድለት የምንለውን ነገር ሁሉ ይህን ነገር ማቆም እፈልጋለሁ ብለን ነገር ግን ማመላከት ያለብን ወደ ማን ነው ማለት ነው? ወደ እግዚአብሔር ነው ማለት ነው። ስለዚህ የዓለምን ፈቃዳት ወይም ደግሞ የገንዘብ ፍቅር፣ የዓለም ፍቅር፣ የንዋያት ፍቅር ውስጣችን ላይ ያለ አምላኬ ሆይ አንተን በፍጹም ልቤ የምወድበትን አንተን ከሁሉ ነገር የማስቀድምበትን ኃይልን ስጠን ብለን መጸለይ ስንጀምር ያን ጊዜ የዓለምን ፈቃዳት ወይም ደግሞ በዓለም ውስጥ ያለ ምኞት ይሄ ኃጢአትን፣ ርኩሰትን፣ ዝሙትን፣ ጥላቻን፣ ክርክርን፣ ዘረኝነትን እነዚህን የክፋት የዓለም የምትሰጠንን ከዓለም የሚመጣውን እነዚህን ከእግዚአብሔር ያልሆነውን ከዓለም የሆነውን ከምድር የሆነውን ከንቱ ነገርን ሁሉ ለማቆምና ለፈቃዳተ ነፍስ ለመገዛት የመጀመሪያው መንገድ በውስጣችን ወደ ማን ለመቅረብ ወይም በማን ፊት ለመቆም በማሰብ ነው? በእግዚአብሔር ፊት ለመቆም በማሰብ ነው ማለት ነው። ሌላው ሕሊናችን ከፍ ከፍ የሚለው በዚህ መንገድ ነው፣ በጸሎት ነው። ያ ማለት ሕሊናችን ዘወትር ምድራዊ ነገርን ብቻ እያሰብን ከንቱ ሆኖ መኖር የለብንም። ዕለት ዕለት ስለምንበላው፣ ዕለት ዕለት ወጥተን ስለምንገባበት ስለ መንገዳችን፣ ዛሬ ደግሞ ምን ሊገጥመኝ ነው፣ በቃ ነጋ እንደዚህ ስራ፣ ነጋ የራሳችን ሕይወት፣ ሁልጊዜ በምድራዊ ሀሳብ ባተሌ ሆነን ከንቱ ሆነን እንዳንቀር፣ ነገር ግን ከሞት በኋላ ለተዘጋጀልን እኛ ለተፈጠርንለት ለታላቁ ዓላማ ለዘላለማዊ የእግዚአብሔር መንግስት፣ መንግስተ ሰማያት እሱን ማሰብ የምንችለው ሕሊናችንን ከፍ ከፍ ማድረግ የምንችለው ቀና ብለን ሰማይን መመልከት የምንችልበት፣ ቀና ብለን እግዚአብሔር አምላክን ስሙን መጥራት የምንችልበት ጊዜ ሲኖረን ነው ማለት ነው። ስለዚህ ሕሊናችን ከፍ ከፍ የሚለው ምን ስናደርግ ነው ማለት ነው? እግዚአብሔርን ለማነጋገር ለጸሎት ራሳችንን ስናዘጋጅ ነው ማለት ነው። አንድም ሕሊናችን ከፍ ከፍ የሚለው ማለት ሁሉ ነገር ምን እንደሆነ እንድንረዳ ነው። ኃላፊ መሆኑን እንድንረዳ፣ በቃ ዓለሙኒ ኃላፊ ንብረቱኒ ኃላፊ ብሎ እንዳስተማረን የዚህ ዓለም ንብረት፣ የዚህ ዓለም ሐሳብ፣ የዚህ ዓለም ምኞት ሁሉ ኃላፊ መሆኑን፣ ነገር ግን እየሄድንበት ያለው መንገድ ላይ የማን መንገድ የእሱ ፍቃድ መግባት እንዳለበት፣ በስራችን በአካሄዳችን ሁሉ የእሱ ፍቃድ እንዲገባበትና የምንሰራው ስራ ለዘላለማዊ ሕይወታችንም መንደርደሪያና መሰረት የሚሆን እንዲሆነ ሁልጊዜ አእምሯችን ከፍ ባለው አስተሳሰብ እንዲሄድልን፣ ከዘረኝነት ከፍ ያለ የሰው ዘር ነኝ እኔ የክርስቶስ እናንተ አንትሙሰ ዘርኡ ለክርስቶስ የክርስቶስ ዘሩ ናችሁ እንደተባልን ከክርስቶስ አንድ ጊዜ በጥምቀት የተወለድን እኛ አዳም ልጆች ያንን ሰማያዊ የሆነ ልዕልና የሆነውን አስተሳሰብ ሊኖረን የሚችለው ለሰው ልጆች ሁሉ አንድ ነን እኮ፣ ይሄ እኮ ወገኔ እኮ ሰው ነው ብለን የምናይበት፣ ወገኔ እኮ ነጭ ነው፣ ወገኔ እኮ የዚህ ዘር የዚህ ቋንቋ ተናጋሪ ነው፣ የዚህ ተወላጅ ነው የምንለውን ይሄ በኃጢአት ምክንያት በመጣ በቋንቋ መደበላለቅ ምክንያት በመጣ ከዛም ደግሞ ሀገር ተብሎ በቋንቋ መሰረት ላይ በተመሰረተ ልዩነት ላይ የመጣውን ያንን አስተሳሰብ አልፈን ሕሊናችን ከፍ ከፍ ሊል የሚችለው በማን ፊት መቆም ስንጀምር ነው? በእግዚአብሔር ፊት በጸሎት መቆም ስንጀምር ነው ማለት ነው። ምክንያቱም እግዚአብሔር ከአእምሯችን በላይ ከሕሊናችን በላይ እሱ ታላቅ ነውና፣ ስለዚህ እርሱ ወዳለበት ልዕልና፣ እርሱ ወደ ፈጠረን፣ እርሱ አስቀድሞ ላዘጋጀን ክብር የክብር የአስተሳሰብ ልዕልና የምንበቃው ምን ስናደርግ ነው ማለት ነው? በጸሎት ወደ እግዚአብሔር መቆም ስንችል ነው ማለት ነው። ሌላው ማደሪያችን ወደ ሰማይ የሚሻገረው በዚህ መንገድ ነው። ማደሪያችን እንግዲህ ማደሪያችን የት ነው? እኛ የሰው ልጆች በምድር ላይ ስንኖር እንዴት ሆነን ነው መኖር ያለብን? ልክ እንደ አብርሃም ነው መኖር ያለብን። በድንኳን እንደኖረ እኛ የሰው ልጆች የመጣ ነው ወደዚህ ዓለም መኖሪያ ተዘጋጅቶልን፣ ቤት ተዘጋጅቶልን፣ በቃ ከዚህ በኋላ እዚህ ምድር ላይ ለዘላለም ትኖራላችሁ ብሎ አይደለም እግዚአብሔር አምላክ ያዘጋጅ ያመጣን። በውሰት ነው የመጣ ነው። ምድሪቷ ላይ የምንኖረው ጊዜያዊ ሕይወት ነው ማለት ነው። እግዚአብሔር ያዘጋጀልን ዘላለማዊ ሕይወትና ዘላለማዊ መንግስት ዳግመኛ እንደ ዘር ተዘርተን ሞተን በስብሰን ከተነሳን በኋላ የምንኖረው ዘላለማዊ ሕይወት ነው። ያ ነው ቋሚ የሆነው የማይፈርስ፣ ማንም መጥቶ ዛሬ ቦታ ትክክል አይደለም፣ ይሄ ቦታ የከሌ ነው ወይ ይሄ ቦታ ለዚህ ይፈልጋል እየተባለ የማይፈርስብን ለዘላለም ጸንቶ የሚኖርልን የዘላለም ርስታችን ነው ብለን የምንመካበት ርስታችንን ያዘጋጀልን እግዚአብሔር አምላክ መንግስተ ሰማያት ነው። ስለዚህ ያንን ማደሪያችንን ማሰብ የምንችለው፣ ወደዛ ሰማያዊ ማደሪያችን መኖር የምንችለው በምድር ላይ ስንኖር ምን አይነት ሰው ሆነን ስንኖር ነው? በኮንትራት ወይም ደግሞ በጊዜያዊነት እንደምንኖር አውቀን ስንኖር ነው። ስለዚህ በጊዜያዊነት ወይም ለዘላለም እንደሚኖር የማያውቅ ሰው ደግሞ በዚህ ምድር ላይ ምን ማለት አለበት ማለት ነው? ማደሪያውን ሰማያዊ መንግስቱን ማሰብ አለበት ማለት ነው። ጌታ መድኃኔ ዓለም ክርስቶስም በወንጌል ላይ በማቴዎስ ወንጌል ምዕራፍ 6 ከቁጥር 20 አካባቢ ላይ ምን ይላል? እናንተስ ጽድቁንና መንግስቱን አስቀድማችሁ ጽድቁንና መንግስቱን እሹ፣ ሌላ ሁሉ ምን ይላቸዋል? ይጨመርላቸዋል ብሏል ማለት ነው። ስለዚህ ጌታ መድኃኔ ዓለም ቀንበራችንን የሚሸከም ቀሊል የሆነው ቀንበሩን ያሸከመን ጌታ መድኃኔ ዓለም ክርስቶስ የማይከብድ የሆነውን ቀኔ ቀንበሬ ልዝብ ሸክሜም ቀሊል ነው ያለ ጌታ መድኃኔ ዓለም ክርስቶስ፣ ዓለም ከሚያስጨንቀን ጭንቀት የሚያሳርፈን መድኃኔ ዓለም ክርስቶስ አስቀድማችሁ ምኑን እሹ አለ? የሰማዩ መንግስት እሹ፣ ሌላው ይጨመርላችኋል ብሏል። ስለዚህ ማደሪያችን የሆነውን ርስታችን የሆነውን ቋሚ የሆነውን ስራ ለቋሚነት ለመቀጠር እንደምንጓጓ፣ አሁን አንድ ነገር ላይ ስራ ቦታ እንኳን ስንቀጠር ቋሚ እስከምንሆን የምንታይበት ጊዜ አለ አይደለ? ጊዜያዊ ተብለን 45 ቀን ወይ 60 ቀን በዓለማዊ ስራ ተቀጥረን እንኳን በተለያየ መንግስት ወይ የግል ስራ ቦታዎች ስንቀጠር የምናሳየው ባህሪ አለ። በእነዛ ጊዜዎች በምናሳየው ነው አይደለ? ከዛ በኋላ ዘለቄታ ቅጥራችንን የምናረጋግጠው ማለት ነው። በዛ ሰዓት ምናችንን እናሳያለን? ሁላችን ትጋታችንን፣ ስራው ላይ ያለንን ፍቅር፣ ሰዓት አክብረን ነው የምንገኘው። በሚገባው መልኩ የመስሪያ ቤቱን ሕግና ስርዓት እናከብራለን። በተለያየ መልኩ ላይ ንቁና ለዛ ነገር በቃ ለዛ ስራ ላይ ቋሚ ለመባል፣ ቋሚ ቅጥረኛ ለመባል፣ በዛ መስሪያ ቤት ውስጥ ቋሚ ለመሆን ሁላችንም ምን እንላለን? በጣም ጥረት እናደርጋለን። በዛች በመታያ ሰዓታችን ላይ ብዙ ጊዜ ምን አንልም፣ ስህተት አንሰራም። መቅረት እንኳን አንቀርም። ብንታመም ሁሉ ሳንቀር ራሳችንን እንደምንም አድሰን አስተካክለን ጠንክረን ቆመን ለስራው ለመገኘት እንሞክራለን። ምክንያቱም ለምንድን ነው? ያ ሰዓት ምን የምንልበት ስለሆነ ነው፣ የምንታይበት ሰዓት ስለሆነ ማለት ነው። ለቋሚ ስራ ያ መስሪያ ቤት ያ ቀጣሪ ሰው እኛን የሚያይበት ሰዓት ስለሆነ ነው። የዚህ ምድር ኑሮም እንደዛው ነው። እግዚአብሔር አምላካችን ወደዚህ ምድር ሲያመጣን ለዘላለማዊ ሕይወታችን የምንታይበት ጊዜ ነው ማለት ነው። ምን አይነት ሰው ነው ከሌ፣ ምን አይነት እኔ የፈጠረውን አምላክ ያውቃሉ። እግዚአብሔር አምላክ ፈጥሮናል። እኛ ፍጡራን ነን፣ እሱ ፈጣሪ ነው። ደግ አምላክ ነው ያለን። ስለዚህ ያ ደግ አምላክ አባታችንም ነው። እርሱን እንድንመስል ይፈልጋል። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ይላል። ስለዚህ በዚህ ጊዜያችን እርሱን ለመምሰል በሚያስፈልገን ነገር ነው ተግተን ጊዜያችንን ማሳለፍ ያለብን እንጂ በዚህ ጊዜ ከንቱ ሆኖ በሚቀረው ወይም ደግሞ ከሱ ሕግና ስርዓት አውጥቶ ያንን ዘላለማዊ ርስትን ከሚያሳጣን ነገር ላይ አጥብቀን ልንቆይበት አይገባም ማለት ነው። ስለዚህ ይህንንም መንገድ የሚመራንና የዘላለማዊ ነገራችንን ማደሪያችንን እንድናስብ እነሆ መንግስትህ በሰማይ እንደሆነች እንዲሁ በምድር ትሁን ብለን በጸሎት ስንጠይቅ ሰማያዊ የሆነችው መንግስቱን በጸሎት ስላሳሰብ ነው እግዚአብሔር አምላክ ምን ይልልናል? ይፈጽምልናል ማለት ነው መሻታችንን። ሌላው አንድ ሰው ግብረ ዓለምን የሚንቀው በዚህ መንገድ ነው። ሰው ቅድም እንደተነጋገር ነው የዓለም ግብር የሚባሉት ኃጢአት፣ ርኩሰት፣ ምድራዊ ምኞት፣ ቅናት፣ እኔ በልጥ እኔ በልጥ ባይነት፣ ይሄ በቃ ፉክክር፣ ሰይጣናዊ የሆነ የቃየል የሆነ ቅናት፣ እርስ በርሳችን ፍቅር የሌለው መለያየት የበዛበት ሰውን በንዋይ የሚመዘንበት ዓለም እንደዛ ነው የምትመዝነው። እግዚአብሔር አምላክ ደግሞ በእውቀት ወይ በገንዘብ ወይ ባለው ኃይል የሚመካውን ሳይሆን በንጹህ ፍቅር እርስ በርሳችን የምንተያይበትን ዓይን አስቀድመን የሰውን ምኑን የምናከብርበትን ሰው መሆኑን ለሰው ከምንም ነገር በላይ ከዕቃ በላይ ከመኪና በላይ ከቤት በላይ ከማንኛውም ነገር በላይ የሚቀድመው የዛ ሰው ምንነቱ ነው፣ ሰው መሆኑ ነው። ሰው ሆኖ በአምሳለ እግዚአብሔር የተፈጠረ እኮ ነው ብለን አክብረን ወደ ከዛ በኋላ ነው ማድረግ የሚገባንን ነገር በትህትና እንድንሄድ ይመራናል ማለት ነው። ስለዚህ ለዚህ ሁሉ መንገድ ዓለምን እንድንንቅና የእግዚአብሔር የሆነውን ነገር ደግሞ ዋጋ እንድንሰጥ፣ እግዚአብሔር የሚወደውን ነገር እንድንወድ፣ እግዚአብሔር የሚያከብረውን ነገር እንድናከብር፣ እግዚአብሔር እንድንሰማ የሚፈልገውን ነገር እንድንሰማ የሚመራን አንዱ መንገድ ምንድነው? ጸሎት ነው ማለት ነው። ስለዚህ ጸሎት ብሂል ተናግሮተ እግዚአብሔር ስንል ከእግዚአብሔር ጋር መነጋገር ነው የምንልበት ምክንያት ይህ ነው። ምክንያቱም እዚህ ጋር አንድ ነገር ማየት የምንችለው ቀላል ነገር አለ። ጸሎትን ማን ሊጸልየው ይችላል? ጸሎትን ማንም ሰው፣ ሰው የሆነ ሁሉ ሊጸልየው ይችላል። ምናልባት እዚህ ጋር ነዳይ ነው፣ ባሪያ ነው፣ ወይም ደግሞ የተናቀ ነው፣ ወይም ደግሞ የሆነ ተራ ነው ተብሎ መከልከል የማይቻልበት በንጉሥ ፊት ሁሉም ሰው መቆም የሚችልበት መንገድ ምንድን ነው? ጸሎት ብቻ ነው። እኛ ሁላችን በንጉሥ ፊት ቆመን መናገር እንፈልጋለን አይደል? በነገስታት ፊት ቆመን የልበናችን በቃ ንጉሥ ብናገኝ መናገር የምንፈልጋቸው ነገሮች አለ። ይሄ ይሄ ቢሟላልኝ፣ ይሄ ይሄ ቢስተካከልልኝ ብለን ወይም ደግሞ ያ ባለስልጣን ባለው ስልጣን ላይ ይሄን ቢያደርግልኝ ብለን እንድንናገር የምንቀርብበት የምንፈልጋቸው ሰዎች አሉ በስልጣንም ደረጃ። ስለዚህ ዘወትር እነሱ የተለያየ አይነት ምክንያት አለ ወደ እነሱ ማንቀርብበት። እግዚአብሔር ፊት ግን ስንቀርብ የሚመለከተው ምንድን ነው? እንደ ዓለማዊ እንቅስቃሴ በንጉሥ ፊት ለመቆም ሀብታም መሆን ወይም ደግሞ አንደበተ ርቱዕ መሆንን ምን አይልም፣ አይጠይቅም ማለት ነው። ስለዚህ ማንም ሰው ወደ እግዚአብሔር ፊት የሚቆምበት ትክክለኛው መንገድ ምንድን ነው? ወይም በንጉሥ ፊት መቆም የሚችልበት ትክክለኛው መንገድ ካስተዋል ነው፣ ያውም ንጉሥ ብቻ ሳይሆን የነገስታት ንጉሥ፣ የጌቶች ጌታ፣ የሁሉ ፈጣሪ፣ ሰማይና ምድርን የፈጠረ እሱ ጋራ መቆም የምንችልበት ትልቁ ኃይላችን ምንድን ነው ማለት ነው? ስጦታችን ይሄ የሰው ልጅ የተሰጠው ስጦታ ነው፣ ጸሎት ነው ማለት ነው። ስለዚህ እኛ እጅግ ደካማና ሞኝ ሰዎች ካልሆንን በስተቀር በሰው ፊት ወይም በሱ በፈጠራቸው በሱ አገዛዝ ስር ባሉ ሰዎች ፊት ለመቆም እየተሽቆጠቆጠንና የተለያየ ጥንቃቄ እያደረግን በንጉሱ ፊት ለመቆም ግን የሚፈልገው ነገር ቀላል እስከሆነ ድረስ በሱ ፊት መቆም ቀላል ከሆነልን በሱ ፊት መቆምን ዘወትር እንደ መፍትሄ ልንወስደው ይገባል ማለት ነው። ምክንያቱም ሁሉን ማድረግ የሚቻለው አምላክ ስለሆነ ማለት ነው። እግዚአብሔር አምላክ እኛ በምንቆምበት ሰዓት የሚያየው ምናችንን ነው፣ የሚመለከተው ምንድን ነው ስንል መልካችንን፣ ውበታችንን ወይም ሀብታችንን ወይ ደግሞ የተለየ ነገራችንን አይደለም። እግዚአብሔር አምላክ በእሱ ፊት ስንቆም የሚያይልን ነገር ምንድን ነው ወይም መመልከት የሚፈልገው ነገር ምንድን ነው ሲባል የመንፈስን ንጹሕነት ነው ማለት ነው። እግዚአብሔር አምላክ ከሰው ልጅ ከማንኛውም የሰው ልጅ ተነስቶ አምላኬ ሆይ ብሎ የሚንበረከክ በየትኛውም ቦታ ያለ ሰው አንድ ነገርን ወደ እርሱ ሊያቀርብ ሲፈልግ እርሱ እግዚአብሔር አምላክ ቀድሞ የሚያየው ምንን ነው? ንጹሕ መንፈስ እንዲኖረን ይፈልጋል። ምክንያቱም በመዝሙር 50 ላይ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው መስዋዕቱ ለእግዚአብሔር መንፈስ የዋህ ልበ ትሑተ ወየዋህ ኢይሜንን እግዚአብሔር ይላል። እነሆ የእግዚአብሔር መስዋዕቱ ምንድን ነው? የዋህ መንፈስ ወይም የተሰበረ መንፈስ ወይም ንጹሕ መንፈስ ነው ይላል። በቃ የተሰበረውንና የተዋረደውን መንፈስ እግዚአብሔር ምን አይልም? አይንቅም። በቃ ስለዚህ መስፈርቱ ይሄ ብቻ ነው ማለት ነው። ወደ ሌሎች ምድራዊ አካሄዶች ብንሄድ ለምሳሌ እንደተባለው አንድ ባለስልጣን ጋር ለመቅረብ ደብዳቤ አስገብተን አዘጋጅተን ብዙ ነው ቢሮክራሲው አይደለ? አንድ ጉዳይ ለማስፈጸም ቀበሌ እንኳን ብንሄድ ወይ አንድ ቦታ አንድ መስሪያ ቤት ብንሄድ ባለስልጣኑን ወይም ቀጥታ አናገኘውም። ካገኘነውም ደግሞ እሱን የምናገኝበትን መንገድ ሀሳባችንን ለማስረዳት የአነጋገር ክህሎታችን፣ የአጻጻፍ ክህሎታችን፣ ብዙ ብዙ ቴክኒኮች፣ ብዙ ጥበቦችን ተምረን ነው አንድን ጉዳያችንን የምናስፈጽመው ማለት ነው። ጊዜያችንን፣ ጉልበታችንን፣ ሀሳባችንን፣ ትኩረታችንን ሁሉ ሰጥተን ማለት ነው። እግዚአብሔር አምላክ ግን ለመቅረብና ሀሳባችንን ለማስረዳት አንድና አንድ የሚያስፈልገው ነገር ምንድን ነው ማለት ነው? የተሰበረ ልብ ነው። በቃ ከነዚህ የሚለየው ባለስልጣኑንም አግኝተን ብዙ ማብራራት ሀሳባችንን ማስረዳት ሊጠበቅብን ይችላል። ምንን ይፈልጋል ማለት ነው? የአንደበትን ርቱዕነት ያስፈልገዋል። ይህ የአጻጻፍ ክህሎት ይፈልጋል። ይህ ግን አይደለም። በእግዚአብሔር ፊት አንደበታችን ርቱዕ ስለሆነ ወይም ደግሞ ቃላትን አሰማምረን ስላወራን ወይም ደግሞ ረጅም ወሬ ስላወራን በእግዚአብሔር ፊት የምንሰማ አይደለም። እግዚአብሔር አስቀድሞ የሚያየው ምንን ነው? ልብን ስለሆነ ማለት ነው። ምን ማለት ነው? በቀላል ምሳሌ ቅዱስ አቤል እና ቃየል መስዋዕት ሲያቀርቡ ምንድን ነው የሆነው? እነሆ አቤል ያቀረበው መስዋዕት እግዚአብሔርን አስደሰተው የተባለበት ምክንያት እግዚአብሔር ወደ ማን ነው ያየው? መጀመሪያ ወደ አቤልና ወደ መስዋዕቱ አየ ነው የሚለው። መጀመሪያ እግዚአብሔር አምላክ በየዋህነት በተሰበረ ልብ ነው የፈጠረኝ አምላክ እኔን ከትቢያ አንስቶ ሕያው አድርጎ እፍ ብሎ አክብሮ በባህሪው በአርአያው በአምሳሉ የፈጠረኝ አምላክ እሱ ክቡር ነው፣ እሱ ቅዱስ ነው፣ እሱ ንጹሕ ነው። ንጹሕ አድርጎ የፈጠረኝ አምላክ እሱ ንጹሕ ነው ብሎ ንጹሑን መርጦ አቀረበ። የተሰበረ ልብ ማለት ያ ነው። በእግዚአብሔር ፊት ራስን ዝቅ አድርጎ እኔ ሳይገባኝ እርሱ እንደ ቸርነቱ እንደ ምሕረቱ በእሱ ፊት አቆመኝ ብለን በትህትናና በፍቅር የምናቀርበው ነገር እግዚአብሔር አምላክን ምን ይለዋል ማለት ነው? ደስ ያሰኘዋል። ስለዚህ ጸሎት እጅግ በጣም ቀላል ነው ማለት ነው። ምን ለማለት ነው? ወደ እግዚአብሔር ፊት ለመቅረብ የሚከለክለን ነገር አይኖርም። ጸሎት ቀላል ነው ስንል ወደ እግዚአብሔር ፊት ለመቅረብ የሚከለክለን አይኖርም። አምላካችን ቅዱስ እግዚአብሔር በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እንዲህ ይላል፣ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል። ስለዚህ ሁላችን ውስጣችን የሚያስጨንቀንን ሐሳብ ለማን እንናገረው? ዛሬ ላይ በማህበራዊ ሚዲያው፣ በቲክቶኩ፣ በዩቲዩብ፣ በምኑ ጨነቀኝ የሚሉ፣ እንደዚህ ራሴን ላጠፋ ነው፣ እንደዚህ ልሆን ነው የሚሉ ብዙ ወንድሞች እህቶችን እያየን ነው አይደለ? ያውም ደግሞ ምንን አስረው፣ ማህተብ አስረው፣ እንደዛ ክርን አስረው፣ መስቀሉን አስረው የዘላለም ሕይወት የሆነውን ድህነት ተስፋ ያገኘንበትን እግዚአብሔር አምላክ ለዘላለማዊ ሕይወት የጠራን የመረጠን የተቀደሰ መንገድን የመራን እኛ ክርስቲያኖች ያንን መስቀል አስረው ተስፋ የመቁረጥን ንግግር የሚናገሩ ወንድሞች እህቶችን እየሰማን ነው። ይሄ ሁሉ ከምን የሚመነጭ ነው ማለት ነው? በእግዚአብሔር ፊት በጸሎት እግዚአብሔርን አላገኘነውም ማለት ነው። ውስጣችን ከእግዚአብሔር ጋር መነጋገር አልጀመረም ማለት ነው። ስለዚህ ውስጫዊ ነገራችን ብቻ ወይም ሜካፕ ነው ያለን ማለት ነው። በቃ ልክ እንዴት ነው artificial፣ ልክ እንደ ዘመኑ መምሰልን እንጂ መሆንን አልቻልንም። መሆን የምንችለው መነጋገር ስንጀምር ነው። ክርስቲያን መምሰል ባለባበስ ልንመስል እንችላለን። መስቀል በማድረግ ወይ ደግሞ ቆሞ በመናገር ወይ ደግሞ ማስመሰል ይቻላል። ክርስቲያን ነኝ በማለት ብቻ ክርስቲያን መምሰል ለሰው ሊመስል ይችላል። ነገር ግን እውነተኛ ክርስትና መገለጫው ምንድን ነው ሲባል የጸሎት ሕይወት ነው፣ የጾም ሕይወት ነው። ስለዚህ ዛሬ የጸሎት ሕይወት ቢኖረን ኖሮ ከእግዚአብሔር ጋር የሚነጋገር ሰው ተስፋው የተቀጠለ ነው። በምድር ላይ የሚቆም ነገር እንደሌለ ስለሚረዳ የፈለገ አይነት መከራ ቢመጣብን አንቆምም፣ አንበገርም ማለት ነው። ስለዚህ እግዚአብሔር አምላክ ደግሞ ከልባችን ይልቅ ለእኛ ቅርብ ነው በትንቢተ ኤርምያስ እንደተነገረው። ስለዚህ ይህን ቅርብ የሆነ አምላካችንን እንዲሰማን ወደ እርሱ ልንጮህ ይገባናል ማለት ነው። ብዙ ቅዱሳን በዚህ አይነት መንገድ ሄደው ተጠቅመዋል። ነቢየ እግዚአብሔር ቅዱስ ሙሴ በዚህ መንገድ ሄዶ ነው እግዚአብሔር አምላክ ያናገረው። የእመ ሳሙኤል ቅድስት ሐና ጸሎቷን በዚህ መልኩ ነው ያቀረበችው። ምናልባት የቃላት ማሰማመር አይደለም። እንደውም ቅድስት ሐና ጸሎት ሲደረግ የአንደበታችን የተሳካ ቋንቋም አይደለም። እግዚአብሔር አምላክ የሚያየው የምናችንን ስለሆነ የተሰበረ መንፈሳችንና የውስጥ ንግግራችንንም ስለሚሰማ ምናልባት በሹክሹክታም ልናወራው እንችላለን ማለት ነው እግዚአብሔር። ይሄ ማለት ደግሞ ምን ማለት ነው? ለምሳሌ ወደ እግዚአብሔር እንዳይቀርቡ ብሎ ሕዝቡን ወታደር የሚያቆምብን አይደለም። እንደ ምድራዊ አካሄድ አይደለም። እግዚአብሔር አምላክ እሱን ስናናግረው ቀጥታ በእሱ ፊት መቆም የምንችልበትን መንገድ ነው እግዚአብሔር አምላክ ያዘጋጀልን። ያም በምን ሲሆን በትህትናና በተሰበረ መንፈስ። ይሄ ደግሞ ማለት እንደ መናፍቃኑ አይ ሌሎች አማላጅ ወይም ደግሞ ቅዱሳን አያስፈልጉም እኔ ብቻ አምላክን ማናገር እችላለሁ እንደሚሉትም አይደለም። ይሄ ደግሞ ትዕቢት ነው። ምክንያቱም ባለሟሎች አሉት እግዚአብሔር አምላክ። ልክ አንድ ባለስልጣን ጸሐፊ እንዳለው ራሱ የቻለ ከበር ጀምሮ ጥበቃ አለው። ወደ ህንፃው እንኳን ለመግባት መጀመሪያ ተፈትሸን ነው የምንገባው አይደል? ብዙ ብዙ መንገዶች አሉ። ስለዚህ እግዚአብሔር አምላክ ፊት ደግሞ ለመቅረብ እግዚአብሔር አምላክ ያሰናዳልን መንገዶች አሉ ማለት ነው። የተሰበረ መንፈስ ያስፈልጋል ስንል ልባችን የተሰበረ መንፈስ አለው ብሎ እግዚአብሔር የሚያረጋግጥልን ምን ስናደርግ ነው? ንስሐ ስንገባ። ስለዚህ ንስሐ ስንገባ ወደ ካህናት አባቶች እንቀርባለን። በካህናት አባቶቻችን አማካኝነት ወደ እግዚአብሔር መቅረብ ካልቻልን ደግሞ ተንበርክከን ካህናትን ማግኘት ካልቻልን ደግሞ ተንበርክከን በስዕለ ማርያም ፊት ወይም በቅዱሳን ስዕል ፊት ሆነን ጻድቁ አባታችን አቡነ ተክለ ሃይማኖት ያለፉትንም ቢሆን እንግዲህ አሁን ለርትዕት ተዋሕዶ የተሰጡን አባታችን አቡነ ተክለ ሃይማኖት ናቸው። ስለዚህ በእሳቸው ፊት ተንበርክከን ንስሐችንን ስንናገር ያን ጊዜ ምን ይኖረናል ማለት ነው? የተሰበረ መንፈስ እንዳለን እግዚአብሔር አምላክ ያረጋግጣል ማለት ነው። ምክንያቱም ኃጢአቱን መናዘዝ የሚችል ሰው አዎ ልቡ ምንድን ነው ማለት ነው? ንጹሕ ነው ማለት ነው። ኃጢአትን ሰርቻለሁ ይቅርታ ይቅርታ የሚል ቃልን መናገር የሚችል ሰው ነው የእግዚአብሔር መንግስት መውረስ የሚችለው። አባታችን አዳምም ሌሎች እልፍ ቅዱሳንም የእግዚአብሔርን መንግሥት ለመውረስ የበቁት በምን ስለቀረቡ? በትህትና በይቅርታ። ይቅርታን የማያውቅ ሰው ማንን አያውቅም ማለት ነው? እግዚአብሔርን አያውቅም። የተሰበረ ልብ ሊኖረው አይችልም። የተሰበረ መንፈስ ሊኖረው አይችልም ማለት ነው። ስለዚህ ስህተት ሲሰራ ስህተትን ለመሸፈን ሌላ ስህተት መስራት፣ ስህተትን ለመሸፈን በራሳችን አካሄድ ለራሳችን በራሳችን ባለን ኃይል ወይ ባለን አቅም ወይም ባለን ጉልበት ወይ ባለን ገንዘብ ኃጢአታችንን ሸፍነን ጻድቅ መስለን ለመታየት መሞከር ሳይሆን ምንድነው ማድረግ ያለብን? የተሰጠንን ጸጋ ራሱ አውቀነው ሁላችንም በእግዚአብሔር ፊት በምን በትህትና መቅረብ በንስሐ መቅረብ ያስፈልገናል ማለት ነው። ሌላው እግዚአብሔር አምላክን መቼ ማነጋገር እንችላለን? እግዚአብሔር አምላክ የምናነጋግርበት ቦታ ገደብ የለውም። እውነት ለመናገር እግዚአብሔር አምላካችንን በማዕድ ጊዜ በምሳ ሰዓት ወይም በራት ሰዓት ልናነጋገረው እንችላለን። ለዚህ ምሳሌ የሚሆነን ምንድን ነው? በሉቃስ ወንጌል ምዕራፍ 24 ላይ 20 ላይ የኤማሁስ መንገደኞችን ማስታወስ እንችላለን አይደለ? አዎ። ስለዚህ በኤማሁስ መንገደኞች ማዕድ አቅርቦ ራሱ መድኃኔ ዓለም ክርስቶስ አብሯቸው እንደቆየ ማወቅ የቻሉት ምን ሲያደርጉ ነው? ጸሎት ሲያደርጉ ነው ማለት ነው። የማዕድ ጸሎት ማዕድ አቅርበው አብረህን ካልበላ ብለው ማዕድ ጸሎት ላይ እግዚአብሔርን ማመስገን ሲጀምሩ ከአብሯቸው ያለው ምን እንደሆነ አምላክ እንደሆነ ተገለጠላቸው ማለት ነው። አያችሁ። ስለዚህ ጸሎት የሚያደርግ ሰው እግዚአብሔር የት እንዳለ ከማን ጋር እንደሆነ የእግዚአብሔር አካሄድ ምን እንደሆነ በእያንዳንዱ ስራው ላይ መረዳት ይችላል ማለት ነው። ስለዚህ በማዕድ ሰዓት እግዚአብሔር አምላክን መጥራት እንችላለን፣ ማነጋገር ይቻላል። በገበያ ቦታ ብንሆን ማነጋገር እንችላለን። በመንገድ ላይ ስንሄድ ማነጋገር እንችላለን። በባህር ላይ ውስጥም ቢሆን ማነጋገር እንችላለን። በዳኛ ፊት በፍርድ ቤት በምንቆምበት ሰዓት እግዚአብሔርን ማነጋገር እንችላለን። በስራ ቦታችን ሆነን ማነጋገር እንችላለን። አዎ፣ ልክ እንደነ ዮናስ በባህር ውስጥ በአሳ አንበሪ ሆድ ውስጥ ሆነው ማንን አናግረዋል? እግዚአብሔርን አናግረዋል። ነቢዩ ቅዱስ ዮናስ በባህር አንበሪ በባህር ውስጥ ሆኖ ነው ያናገረው። ስለዚህ እግዚአብሔርን ለማናገር ቦታ አይወስነውም ማለት ነው። እኛ አምላካችንን ማናገር በፈለግንበት ሰዓት ሁሉ ማናገር እንችላለን ማለት ነው። ወላዲተ አምላክ ቅድስት ድንግል ማርያምን መጥራት እንችላለን ማለት ነው። ቅዱሳንን መጥራት እንችላለን ማለት ነው። ከሁሉ በላይ ደግሞ እግዚአብሔር አምላክ ለሰው ልጆች የሰጣቸው በፍጥነት የሚራዱን ምን አሉ? ቅዱሳን መላእክት አሉ። አዎ፣ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይቆማሉ ስለሚል በመዝሙር 34 ላይ ቅዱሳን መላእክትን ስንጠራ ምን ይሉልናል ማለት ነው? እንደነ ቅዱስ ዳንኤል፣ እንደ ሰለስቱ ደቂቅ፣ እንደነ ቅዱስ ጴጥሮስ፣ ቅዱስ ጳውሎስ በእስር ቤት ሆነው እንደጠሩት ቅዱሳን መላእክቱ ፈጥነው ይደርሱልናል። ቅዱሳን አባቶቻችንን ስንጠራቸው እነ ቅዱስ ጊዮርጊስን ሊቀ ሰማዕቱን ስንጠራ፣ ቅዱሳን ጻድቃንን ስንጠራ ምን ይሉልናል? ፈጥነው ይደርሱልናል። ስለዚህ የእግዚአብሔር ቅዱሳንን ስንጠራ ከሁሉ በላይ ደግሞ የምትሆን የቅዱሳን ሁሉ ራሱ መመኪያ የሆነች ደግሞ አፍጣኒተ ረድኤት የተባለች ወላዲተ አምላክን በእውነት በረድኤትነቷ ከዓይን ጥቅሻ ፈጥና ለሰው ልጆች የምትደርስ ናት፣ በተሰጣት ቃል ኪዳን ማለት ነው። ስለዚህ ለሰው ልጆች ሁሉ የቅዱሳን ሁሉ ሀሳባቸው ምን ስለሆነ ነው? የሰው ልጅ መዳን ስለሆነ ሀሳባቸው እንደ እግዚአብሔር ሀሳብ ስለሆነ እኛ ስማቸውን ስንጠራ እነሱ በሰማይ ሆነው ምን ይሉናል ማለት ነው? እኛን ለማገዝ ፈጥነው ይመጣሉ ማለት ነው። ስለዚህ የርትዕ ተዋሕዶ ምዕመናን በተለይ በዚህ በጾም ወቅት አሁን በሰኔ ጾም ወቅት ላይ እንገኛለን። በዚህ በጾም ወቅት ራሳችንን ሁላችንም እንድናይ ታዘናል። ስለዚህ በንስሐና በጸሎት ሆነን ራሳችንን እየተመለከትን ከሁሉ በላይ ደግሞ እግዚአብሔር ሁሉን ማጥራት የሚችል ሁሉን ማስተካከል የሚችል ነውና እሱን በምን ልናገኘው ይገባናል? በጾምና በጸሎት ልናገኘው ይገባል። ምክንያቱም ጾም ደግሞ ደካማነታችንን አስተውለን እግዚአብሔር አምላካችንን መናገር የምንችልበትን አቅም እንድናስብ ያደርገናል ማለት ነው። የስጋ አእምሮታችንን የስጋ የበላይነት የበላይ ልሁን የምትለውን አስገዝተን ለእግዚአብሔር ተገዢ መሆን እንችላለን ማለት ነው። ስለዚህ የተገባ ጸሎት ለማድረግ የሚያስፈልገን ነገር ምንድን ነው ካለን መሻት ብቻ ነው። እነሆ በጎ መሻትን አይቶ ምን ይላል እግዚአብሔር አምላክ ይሰጣል ማለት ነው። መዳንን ትወዳለህን ብሎ አስፈቅዶ የሚመረን አምላክ ስለሆነ ማለት ነው። ስለዚህ እኛ አምላካችንን ምን ብለን ነው የምንጸልየው? እናንተ ስትጸልዩ ምን ብላችሁ ጸልዩ ብሏል። እንዲህ ብላችሁ ጸልዩ፣ እነሆ በሰማይ የምትገኝ አምላካችን ሆይ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እያለን እንደ ሌሎች እንደ ጸሐፍት እንደ ፈሪሳውያንም የረዘመ የተንዛዛ አይደለም። ወይም ደግሞ ረጅም ሰዓት ጸሎት ማድረግም ምንድን ነው የጽድቅና እግዚአብሔርን የማውራት ምልክት ተደርጎ በዛ ትምክህትም እንድንቆም አይፈልግም። እግዚአብሔር አምላካችን የልባችንን ሐሳብ እኛ ሳንነግረው ያውቃል። ነገር ግን ምንን ይፈልጋል? መሻትን ይፈልጋል። መሻታችንን ደግሞ በአቡነ ዘበሰማያት እና በሰላመ ገብርኤል ወላዲተ አምላክን፣ ምክንያቱም እሱ መድኃኔዓለም ተጠርቶ ማን ሳትጠራ አትቀርም። ወላዲተ አምላክ ሳትጠራ አትቀርም። ዛሬ ላይ በስብከቱም በምኑም በተለያየ ቦታ ላይ ወላዲተ አምላክን ላለመጥራት የሚታገሉ ሰዎችን እያየን ነው አይደለ? እንደውም ንግሥተ ነገሥት እህተ ማርያም ዘኢትዮጵያ ምንድን ነው ስለ ወላዲተ አምላክ ሲመሰክሩ አይ ክርስቶስን ነው መሰበክ ያለበት የሚሉ መጥተውብናል። እዚሁ ተዋህዶ አማኝ ነኝ እያሉ ማለት ነው። ይህ ፍጹም ስህተት ነው። እናቱ ባለችበት ልጅ አለች፣ ልጅ ባለችበት እናቷ። ተዋህዶ እኮ የተዋህዶ እኮ የመብርሃንን ስጋ እኮ ነው። እሷ ሳትጠራ የህይወት ምግብን የሰጠች እሷ ሳትጠራ ክርስቶስን መጥራት አይቻልም። ለዚህማ በቃ መናፍቃን መሆን ነው ማለት ነው። መናፍቃን ናቸው ነጥለው ክርስቶስን ብቻ የሚጠሩት። እሷ ተጠርታ እሱ ሳይጠራ፣ እሱ ተጠርቶ እሷ ሳትጠራ አይቀርም። ስለዚህ ሁለቱንም እግዚአብሔር አምላካችንን ስንጠራ እግዚአብሔር አምላካችንን ጠርተን እናቱን ቅድስት ድንግል ማርያምንም አብረን ልንጠራ ይገባል። አንድ ሀሳብ ናቸዋ። ሁለቱም ፈቃዳቸው ምንድን ነው? የሰው ልጅ መዳን ነው። እሷ ልጄ ፈጣሪ ወዳጄ ትሏለች፣ እሱ ደግሞ እናቴ ይላታል። ስለዚህ እኛ ለእሷ የምንናገረው ሁሉ ለማን እንደተናገርን ነው? ለልጁ ለእሱ እንደተናገርን ነው የሚቆጠረው ማለት ነው። ስለዚህ ወላዲተ አምላክ ይሄን ያደረገች፣ ወላዲተ አምላክ በአስራት ሀገሯ ላይ ለንግሥተ ነገሥት እህተ ማርያም ተገለጠች ስንል የማትቀበሉ ወይም የማስተውሉ አሁንም በዚህ ቪዲዮ ትዕይንተ መስኮትም ላይ የምትከታተሉ ራሱ ዛሬ ላይ ይህንን የሚቃወሙ ወላዲተ አምላክ ይሄን ሰራች የሚለውን የሚቃወሙ ሁሉ ምንድን ናቸው? ተአምረ ማርያምን የሚቃወሙ ናቸው ማለት ነው። ተአምረ ማርያም ሲነበብ መቼም የምናየው በእያንዳንዱ ሰው ላይ ወላዲተ አምላክ በፍጥረታት ሁሉ ላይ የሰራችውን ድንቅ ተአምር ነው። ስለዚህ እስከ ዛሬም ድረስ ትሰራለች፣ እስከ ዓለም ፍጻሜም ድረስ ትሰራለች። የወላዲተ አምላክን ተአምሯን ደግሞ ዛሬም እያየን ነው። በምስክርነት እናታችን ንግሥተ ነገሥት እህተ ማርያም በሚያስተላልፉልን መልእክትም እየሰማን ነው። ስለዚህ ወላዲተ አምላክን መጥራት ማንን መሸፈን አይደለም፣ ክርስቶስን መሸፈን አይደለም፣ እግዚአብሔር አምላክን መሸፈን አይደለም። እንደውም እግዚአብሔር አምላክ የወደዳትን የጠራትን ያከበራትን ያህል እኛ የሰው ልጆች ምን ልንላት አንችልም፣ ልናከብራት ልንወዳት አንችልም። የአምላክ እናት ተብላ እንድትጠራ የመረጣት እግዚአብሔር አምላክ እሱ ስለሆነ ማለት ነው። ስለዚህ ከሁሉ በላይ በጸሎታችንም አባቶቻችንም ቅዱሳን አባቶቻችንም ራሱ እና አባ ጊዮርጊስ ዘጋስጫም ቅዱሳንም ሁሉም ያለፉት ሁሉ አቡነ ዘበሰማያት ብለው እግዚአብሔርን ብቻ አመስግነው አቁመዋል። እንዴ እኛ ኢትዮጵያውያን የተሰጠን ልዩ ስጦታ ምንድን ነው? በሰላመ ቅዱስ ገብርኤል ብለን እነሆ ደግሞ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ ብለን ማንን ማመስገን ይገባናል? ወላዲተ አምላክን ማለት ነው። እግዚአብሔርን አመስግኖ ወላዲተ አምላክን የማያመሰግን የሃይማኖት መሪ ሊኖረን አይገባም። እግዚአብሔርን አመስግኖ ወላዲተ አምላክን ስሟን ሳይጠራ የሚወርድ ሰባኪ የሚወርድ ክርስቲያን በፍጹም ሊኖር አይችልም ማለት ነው። ምክንያቱም በጸሎት እንኳን አባቶቻችን አስተሳስሮ ነው ያቀመጡት። አባታችን ወይ ብለን እግዚአብሔርን ጠርተን ወላዲተ አምላክ ደግሞ ብለን ሳንጠራ እንዳንዘጋ ስርዓት ሰርተውልናል። አይ ለይቼ እኔ እግዚአብሔርን ብቻ ነው የምጠራው እሱን ብቻ ነው የማመሰግነው የሚል ደግሞ የተገነጠለ ነው። የእሷንም በተዋህዶ ሰው መሆኑንም የሚክድ ካልሆነ በስተቀር በዚህ መልኩ ሊገለጥ አይችልም ማለት ነው። ስለዚህ ሁላችንም የእሷ ስም ሲጠራ ደስ ሊለን ነው የሚገባው። ክርስቲያን የሆነ ሁሉ የወላዲተ አምላክ ስም ሲጠራ ደስ ነው ሊለው የሚገባው። የወላዲተ አምላክ ወዳጅ፣ የወላዲተ አምላክ አገልጋይ መሆንን ሁላችንም ልንሻ ነው የሚገባው። የእሷ ስራ ተአምሯ ሁሉ ቢመዘገብ ቢጻፍ የማያልቅ በመሆኑ ማለት ነው። ስለዚህ እንግዲህ በዚህ በታላቅ በሐዋርያት ጾም ሁላችንም የተጣላነውን ታርቀን ንስሐ ገብተን የጸሎት ሕይወት ኖሮን የጾም ጸሎት ሕይወት ኖሮን በስግደት እየኖርን እግዚአብሔር አምላካችንን የምናመሰግንበት በንስሐ የምንመላለስበት ጊዜ እንዲሆንልን እግዚአብሔር አምላካችን ፍጹም ፈቃዱ ይሁንልን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬን እንድናፈራ እግዚአብሔር አምላካችን ይርዳን። ወርሃ ክረምት ገብቷል ሰኔ 1 ላይ በነቢየ እግዚአብሔር ቅዱስ ሄኖክ አቆጣጠር። ስለዚህ ወርሃ ክረምቱንም የሰላም እንዲያደርግልን ጠለ ምሕረቱን ዝናበ ምሕረቱን አወርዶ ደግሞ የሚዘራውን ዘር ደግሞ ለፍሬ እንዲያበቃልን እግዚአብሔር አምላክ ሁላችንም አገራችንን ኢትዮጵያንም እንዲባርክልን ቅዱስ ፍቃድ ይሁንልን። ለዚህ ሰዓት የነበረን ነገር ይሄን ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይምሐረነ ወይሳህለነ በርትዕት ተዋሕዶ ሃይማኖት ያጽንዓነ ለይኩን።
ዘኢትዮጵያ።